السلام عليكم ورحمة الله وبركاته። ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ ከች ብያለሁ በአዲስ ቪዲዮ ማለት ነው። በአዲስ ቪዲዮ ከች ያልኩላችሁ በነማን ነው? በናዴና በነ ምሳሌ ድራማ ይሆናል ማለት ነው ውዶችዬ። እንደምታውቁት እንግዲህ እና አደይ ድራማ ያው እንግዲህ እዚህ ደርሷል ማለት ነው። ተቅሪበን 101 እንደዛ 100 ደርሷል መስሎኛል ማለት ነው ውዶችዬ። ያው እየተከታተል ነው እንገኛለን ማለት ነው። በነገራችን ላይ ታውቃላችሁ ማለት ነው። በጣም ተወዳጅ ድራማ ነው። ከምንወደው ድራማ መካከል እሱ ነው ማለት ነው። እና ዛሬ ያው part ኡ ላይ በጣም ደስ የሚል ነበር ማለት ነው። እንግዲህ የአደይ ድራማ ለፍቶም አልቀርም ማለት ነው። የዴቭን ፍቅር ተቀብለዋለች ማለት ነው። ይሄ የምታዩት ሱቅ የአየር ሶፋ ጀማና ነው እንደዛ የሚባል ሱቅ ነው ማለት ነው። ፊሻኖች፣ ልኩስታኖች፣ የሀበሻ ቀሚሶች የፈለጋችሁትን ታገኙትበታላችሁ። በነገራችን ላይ በጣም ደስ የሚል ሱቅ ነው ማለት ነው። በጣም በጣም ከምነግራችሁ በላይ ማለት ነው። ሱቁ በጣም አስደሳች ሱቅ ነው ማለት ነው። ወደ ገደለው ስገባ እንግዲህ ሱቁን እያያችሁ ወደ አደይ ስገባ ማለት ነው። ያው እንግዲህ እንደምታዩት የአደይ ድራማ ስንከታተለው የነበረው ሲሆን ያው ዛሬ ደስ በሚል ሁኔታ ነው ያለቀው። ሊጠናቀቅ ነው መሰል ጥሩ ጥሩ እየሰሩ ነው ማለት ነው። እንግዲህ ከስንት ቆይታ በኋላ ስንት ስንት አልፍታ አልፍታ እንግዲህ አደይ የዴብን ፍቅር ተቀብለዋለች። እንግዲህ ደብም ደስ ብሎታል፣ በጣም ደስ ብሎታል ማለት ነው። ከምነግራችሁ በላይ በጣም ነው ደስ ያለው ማለት ነው። ይሄ ሽፎን በነገራችን በጣም ነው የሚያምር፣ ቆንጆዬ ነው አክተሩና ይሄ እንትኑ ማለት ነው። እኔ ራሱ ያንን ብልጭልጭ ባልገዛ ኖሮ ብያለሁ ማለት ነው። ያኔ ይሄ ብልጭልጩ እንትን ይላል ይወርዳል፣ ይኮማተራል ይመስለኛል ማለት ነው። በእጅ ካልታጠበ በቀር በቀሰላም ይሄ አሁን በእጁ የያዘው ይሄ አሪፍ ነው፣ አሪፍ ነው ማለት ነው። ምክንያቱም የተተከለበት የተሰፋበት እንትን ይለያያል ማለት ነው። እና በነገራችን ላይ እንግዲህ እነዚህ ሽፋኖችን እያያችሁ ዘና አደርጋችኋለሁ። ዛሬ ያው ባደይ ድራማ እና በምሳሌ ድራማ ነው የመጣሁት ማለት ነው። ያው ናደይን የምታውቋቸው እንግዲህ ሁላችሁም አይታችኋቸዋል። ያው እስከ ዛሬ ስታለፋው ቆይታ ፍቅሯን ተቀብለዋለች ማለት ነው። እንግዲህ ምንም ማድረግ አይቻልም። ያኛውን ግን ያው በፊቱ ስለተቀበለችው በጣም የሚያሳዝነው ማለት ነው። የዳይመንድ ጓደኛ ማን ነበር ስሙ? ስሙ ብዙም አያያዘኝም ለምን እንደሆነ አላውቅም። እኔ እንጃ ለምን እንደሆነ ማለት ነው። ያቀኑብሽ ማን ነበር ስሟ? የእሱ አፍቃሪ የእሱ ሚስት ማለት ነው። እና መድኃኒት ሊወስድ ነበር። መድኃኒት ሊወስድ ሲሄድ ያው መድኃኒት ሊወስድ ነው የሚባለው ሊታነቅ ጫካ ገብቶ ገመዱን አስገባ። አይ የዳይመንድ ጓደኛ ግርም እኮ ነው የሚያደርገኝ ደግሞ አስገባውና ገመዱን ያለ ይቅር በላይ ፈጣሪ ይላል እንዴ! ጉድ እኮ ነው። እሱ የማያወጣውን ነፍስ አንተ በገዛ እጅ እያወጣኸው ይቅር በላይ ፈጣሪ አይከብድም? አለኩል ሀቢበቶቼ ዛሬ ደስ ይል ነበር። እንግዲህ የቤዛም ምቀኝነትና አሲድነት ክፋት ከፋ ማለት ነው። ያው እንግዲህ አሹም አቅምሷታል በዱላ እስትት ግን በጣም ነው የገረመኝ ከምነግራችሁ በላይ ማለት ነው። መቅመሷ በጣም ነው ደስ ያለኝ ማለት ነው። ደቀቃ ቀመሳት፣ ግን ክፋቷ እንደዘለቀች ነው ማለት ነው። አትለወጥም። እሷ መቼም ልትለወጥ አትችልም። ለምን መሰለቻችሁ? ክፋቷ የዘለቀ ነው ማለት ነው። እንግዲህ አደዬ በርቺ በርቺ ነው የምንልሽ ማለት ነው። እንግዲህ እንኳን ደስ ያለሽ እንላለን። ያው እንግዲህ ዛሬ part ኡ በጣም ደስ በሚል ሁኔታ ነበር። እነ ምሳሌ ዘንድ ደግሞ ትንሄድ የወይ ሌላ አይታችሁ ከሆነ የምሳሌ አባት በጣም ነው እንግዲህ ምርጥ አባት ነው። ከምርጦች ምርጥ አባት ነው ማለት ነው። ከምወደው ድራማ የምሳሌ ድራማ በጣም ነው የምወደው ደብን ማለት ነው። እንግዲህ ማነው ስሙ ይሄ ስሙ ብዙም አይያዘኝም የሚስቱ ውሽማ የነበረው ማለት ነው። እንግዲህ ዛሬ በቴሌግራም ፎቶ ተልኮላል ብላ ገብቶ እህ ብሎ ደንግጦ ነው ያለቀው ማለት ነው። አይታችሁት ከሆነ ያው እንግዲህ ምሳሌ እንዴት ትታከም ብሎ ብር ሊሰጠው ነበር። ከዛ አስጠነቀቀችው። ፎቶውን ልካለሁ ብላ እሱ ደግሞ ገዝቼዋለሁ አለ። ሲጠይቀው ግን ሚስትህ ጓደኛ ወይም የምታውቀው ሰው ቢያባለግብህ ምን ታደርጋለህ ነበር ያለው። እገላታለሁ ወይም እገላችኋለሁ እንደውም ፕላስቲክ አድርጌ አቃጥላችሁ ሁለታቸውንም ነበር ያለው ማለት ነው። እና በጣም ነበር የፈራው ማለት ነው። እንግዲህ ያው part ኡ 38 ተቅሪበን መሰለኝ እና እንግዲህ 39 ላይ ምን እንደሚከሰት አናውቅም። በቴሌግራም ተልኮለታል ፎቶም እንግዲህ ምን እንደሚከሰት አብረን የምናይ ይሆናል ማለት ነው። ያው እንግዲህ ምሳሌም እንደምትታከም ተስፋ አደርጋለሁ። ሜላትም እንግዲህ ምቀኝነቷ አለቋት ወይም ይዟት ደስ ይለኛል ቢይዟት።